መጅሊሱ ስራው ሌላ ነገር የለውም። አያርስም፣ አይነግድም። ያለው ስራ ምንድነው? ዲኑን ማስፋፋት እና ምዕመናኑን መርዳት፣ ማገዝ፣ ከጎኑ መቆም።
በስም ዝርዝራችን አስመዝግቦን የሆነች ቦኖ ነገር ተሰጥቶን ያችን ቦኖ ተቀብለን ገብተን ስንወጣ እንመልስ ነበር።
ከዚህ 2-3 ዓመት ጀምሮ ልጆች መቅራትና ትንሽ ኢልም መተዓለም ሲጀምሩ እዚህ ጋር እንድንለቅና የተለያዩ ግፊት መጥቶብናል።
ቢሮና መስጊዱ አንድ ላይ መታየት እንደሌለበት ብለው ነው እያሉ ያሉት። እንግዲህ ይሄ ቢሮ ኢምዳ ማለት የጠቅላይ ምክር ቤቱ የልማት ክንፉ ነው፣ የሚታወቅ ነው።
በተለይ ልጆች ቁርአን ሲቀሩ በጣም ደስ ይለኛል። እነዚህን ተማሪዎች መበተን ወላሂ በአላህ በኩል ያስጠይቃቸዋል ሁላችንም።
መሀይምነት ከሁሉም በላይ ጅልነት ነው።
በአዲስ አበባ የሙስሊሙ ቁጥር ከፍተኛ ቢሆንም መስጂድ የተሰሩት ግን በሙስሊሙ የደም መስዋዕትነት በመክፈል እንዲሁም በግለሰቦች ወቅፍ በመሰጠት ነው። ይህን ያለ ምክንያት አላነሳንም። በዛሬው ዝግጅታችን በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 9 ርቼና አካባቢ የሚኖሩ ሙስሊሞች የሚሰግዱበት ቦታ ባለመኖሩ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስር በሚገኘው የኢትዮጵያ ሙስሊሞች የልማት ኤጀንሲ ቅጥር ግቢ ውስጥ ሰላታቸውን እያከናወኑ ይገኛሉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በቂርቆስ ክፍለ ከተማ ወረዳ 9 በመገኘት የአካባቢው ሙስሊሞች የመስጊድ ጥያቄን እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። የኢትዮጵያ ሙስሊሞች የልማት ኤጀንሲ ረጅም ጊዜ ያስቆጠረ የመጅሊሱ የልማት ስራዎች የሚሰራበት እንዲሁም ከዚህ ቀደም ሀጅ የሚደረግበት ግቢ ነበር።
ሀጅና ዑምራ እዚህ ይፈጸም ነበር፣ ጽሕፈት ቤት ነበረ።
የአካባቢው ሙስሊም ነዋሪዎች ይሄን አጋጣሚ በመጠቀም እዛ ግቢ ውስጥ ሰላት መስገድ ጀመሩ።
የሀጅ ስነ ስርዓት እዚህ አፈጻጸም ሲጀመር በዛን ጊዜ አንድ አራት ነው አምስት ምናምን ሆነን የስም ዝርዝራችን አብዱልውሃብ አብደላ የሚባል ነበረ። አላህ ጀና ይስጠው። አሁን አኼራ ሄደዋል። እሱ በስም ዝርዝራችን አስመዝግቦን የሆነች ቦኖ ነገር ተሰጥቶን ያችን ቦኖ ተቀብለን ገብተን ስንወጣ እንመልስ ነበር። በዛ ሁኔታ በዛን ጊዜ ጀመርን።
ሆኖም በወቅቱ የነበሩ የመጅሊስ አመራሮች እንዲሰግዱ የፈቀዱላቸው ቢሮ ነው በሚል ምክንያት ሁለት ወቅት ሰላት ብቻ ነበር።
እዚህ ግቢ ላይ ለረዥም ዓመት ሲሰገድ ሁለት ወቅት ሰላት ብቻ ነበር የሚሰገድበት። ሁለት ወቅት ሰላቶችን የአሱርና የዙሁር ሰላቶች ብቻ ነበር የሚሰገዱት። ያ የሆነበት ምክንያት ቢሮ ነው ከሚል ፈቃደኞች ባለመሆናቸው ነው የቢሮ ላይ ያሉ የቢሮ ሰራተኞች።
የአካባቢው ሙስሊሞችም በተደጋጋሚ ጊዜ አምስት ወቅት ሰላት እንዲሰግዱበት ጥያቄ ቢያቀርቡም ምላሽ ሊሰጣቸው አልቻለም ነበር።
ይሄ የሙስሊም ተቋም እስከሆነ ድረስ በሚል ከቅርብ ጊዜ ወዲህ ይህን ጥያቄ የአካባቢው ነዋሪ ማንሳት ጀመረ። እዚሁ ነን እየሰገድን ያለ ነው። ስለዚህ የግቢውን ኃላፊነት እኛ ወስደን ባላችሁ ጥበቃ ጥበቃም ጨምረን ከፈለጋችሁ አምስት ወቅት ሰላት እንስገድበት የሚል ለዚሁ ላሉ ለቢሮ ሰራተኞች ስናቀርብ እንደማይሆን ነው የተነገረን። ይሄ መሆን የሌለበት ነገር ነው። ይሄን እናራምዳለን ካላችሁ ሁለት ወቅት ሰላቱንም እንደምናቆም ነበር ሲነገረን የነበረው። ግን ያው የአካባቢው ሰው ደግሞ መሞከር እስካለበት ድረስ ለእነሱ የበላይ ናቸው ብሎ ላሰቡ ለጠቅላይ ምክር ቤቱ ለዋናው ሄዶ ጉዳዩን በሚያማክር ሰዓት እዛም ቢሆን እንደዚህ ተመሳሳይ አይነት መልስ የሰጡ ቢሮዎች ነበሩ። ኪራይ ቤት ነው፣ ቢሮ ነው፣ ይሄ መሆን የለበትም የሚሉ ነበሩ። እንግዲህ ይሄ ማለት የሙስሊም ተቋም ላይ ሆነው ነው ይሄን ነገር እያሉ ያሉት።
ከዛም በኋላ በሼህ ሀጂ ኢብራሂም ቱፋ የሚመራው መጅሊስ ወደ ስልጣን ከመጣ በኋላ ጥያቄያቸውን ይዘው በመሄድ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ በሼህ ሐሚድ ሙሳ አማካኝነት የአምስት ወቅት ሰላትና የጁማ ሰላት እንዲፈቀድ ተደረገ።
እኛ ደግሞ ያው ጥያቄያችንን በአዲስ አበባ በኩል ለምን አናደርግም፣ አዲስ አበባ መጅሊስ ትብብር ይጻፍልን በሚል አሁን ከፍተኛው ምክር ቤት ላይ ያሉ፣ ቀደም ሲል አዲስ አበባ ያሉ፣ አሁንም አዲስ አበባ ደረጃ ያሉ ስራ አስፈጻሚዎች የትብብር ደብዳቤ ጻፉልን ባልናቸው መሰረት ለነሱ ደብዳቤ ጽፈው ለጠቅላይ ምክር ቤቱ ተባበሯቸው፣ ምንም አይነት መስጊድ የለም፣ የአካባቢው መስጊድ የሚያገኝበትን መንገድ አብረን እየተጓዝን ያለ ነው፣ መልስ እስኪያገኝ ድረስ እዚሁ ግቢ ላይ እንደ መስጊድ እንዲጠቀሙበት በሚል ነው። ከነሱ በመጣ ደብዳቤ ጫና ነው እየተደረገ ያለው። ያም ብቻ ሳይሆን አዛን ለማውጣት mic speaker ኦች ሲሰቀሉ ያንንም የመከልከል ነገር ነበረ። ለምን ታደርጋላችሁ የሚል አይነት ነገር ነበረ። ይሄ ነገር ነገ ሙሉ ሰላቱን እዚህ ግቢ እንዳትመጡ የሚያደርግ ሁኔታ ይፈጠራል፣ ተው ይሉን ነበር። አሁን ላይ ስናየው ደግሞ በቃ ምንድነው እያየን ያለነው? ይሄ ቃላችን መተግበር አለበት ብሎ ያሉን ነው የሚመስለንና እንዳንሰግድ እየተደረገ ያለበት ሁኔታ ነው። ያን ቃል እንድናስታውስ ነው እያደረጉን ያሉት የእነሱ ይሉን የነበረውን ነገር ማለት ነው።
አካባቢው ላይ የአዛን ድምፅ እየተሰማ በመምጣቱ በርካታ የአካባቢው ነዋሪዎች ሰላት እዛው መስገድ ጀመሩ። ነገር ግን የአዛን ድምፅ መሰማት ያንገበገባቸው የሌላ እምነት ተከታዮች ጥያቄ ማቅረብ ጀመሩ። መጅሊሱ የሚገለገልበትም በኪራይ በመሆኑ የፌዴራል ቤቶች ኮርፖሬሽን የአዛን ድምፅ ስለተሰማ ብቻ ከዚህ ቀደም ጠይቆ ማያውቀውን ጥያቄ ቦታው ለጋራጅ ማስፋፊያ ስለሚፈልገው መጅሊሱ ይልቀቅልኝ በሚል ጥያቄ ማቅረቡን የአካባቢው ነዋሪዎች ገልጸዋል።
ከዚህ 2-3 ዓመት ጀምሮ ልጆች መቅራትና ትንሽ ኢልም መተዓለም ሲጀምሩ እዚህ ጋር እንድንነቅና የተለያዩ ግፊት መጥቶብናል።
ይሄ ጥያቄ የመጣው እንግዲህ ከዛን ጊዜ ጀምሮ ነው። እኛ ይህንን ነገር ስንጠይቅ ነው በቃ ግቢው ጥያቄ የተጀመረው። እኛ ምስወቅ ሰላት ስንጀምር speaker አውጥተን አዛን መውጣት ሲጀምር ነው ጥያቄ የተጀመረው። ጎልቶ የወጣው ወደኛም በዛን ሰዓት ነው። እኛ የሰማንበትም አጋጣሚ በዛ ሰዓት ነው። መጠቀም ከጀመርን በኋላ ነው። እንዲሁም ደግሞ ያ ብቻ ሳይሆን ቅየራውን ቀደም ብለው እንደተስማሙ ራሱ የሚያሳዩ ነገሮች ምንድን ናቸው? እዛ ቢሮ እንኳን ብንሄድ ማንኛውም የቢሮ ሰራተኛ ጀማ መፍጠር እንኳን የለበትም። በየቢሮ ሁሉ መስገድ መቻል አለበት። ጀማ መፈጠር አለው የሚለው ነገር ነው ከውጪ ሰው እያመጣብን ያለው የሚል አይነት ነገር፣ ቢሮ መስጊዱ ማየት እንደሌለበት፣ ቢሮና መስጊዱ አንድ ላይ መታየት እንደሌለበት ብለው ነው እያሉ ያሉት። እንግዲህ ይሄ ቢሮ ኢምዳ ማለት የጠቅላይ ምክር ቤቱ የልማት ክንፉ ነው፣ የሚታወቅ ነው።
የአካባቢው ሙስሊም ነዋሪዎች መስጂዱ በመኖሩ ምክንያት መሰባሰብ እንደቻሉና ከዚህ ቀደም እነሱ የሚቀሩበት እድል ባለመኖሩ እንደሚቆጫቸውና አሁን ላይ ልጆቻቸው መስጂዱ ላይ መቅራት በመጀመራቸው የተሰማቸውን ደስታ ገልጸው ብዙም ሳይቆይ ግን ልቀቁ የሚል ነገር በመምጣቱ እንዳዘኑና ጉዳዩ የሚመለከተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውሳኔውን ቆም ብሎ እንዲያጤነው ጥሪ አቅርበዋል።
መጅሊሱ ስራው ሌላ ነገር የለውም። አያርስም አይነግድም። ያለው ስራ ምንድነው? ዲኑን ማስፋፋት እና ምዕመናኑን መርዳት፣ ማገዝ፣ ከጎኑ መቆም ነው። እዚህ መጅሊሱም ከጎኑ እንዲቆም የአዲስ አበባ መጅሊስም ሆነ በተጨማሪ የፌዴራል መጅሊሱ ከጎኑ እንዲቆምና እገዛ እንዲያደርግ።
እዚህ አካባቢ ለረጅም ጊዜ ኖሬ ያለሁኝ። ይሄ ቦታ ለ9 ቀበሌ ምንም አይነት መስጊድ የሌለበት ሰፈር ነው እና ምክንያቱም ይሄ ቦታ ትልቅ ማስተንፈሻ ነበረ።
የሶስት ወረዳዎች አማካኝ የሆነ ቦታ ነው። ይሄ ቦታ እምብርት ቦታ ነው። አሁን እኛ እዚህ አካባቢ ያሉ ሰዎች በጣም ደካማ ሰዎች አሉ፣ የስኳር በሽተኞች አሉ፣ እንደዚህ ማለትም አካለ ስንኩላኖች አሉ። እነሱ ራቅ ብሎ መሄድ አይችሉም፣ ታክሲ መጋፋት አይችሉም። ስለዚህ ይሄ ተቋቋም እስልምና ነው ያውቁት። ገና እስልምና መረዳት የተጀመረበት ዘመን በአዲስ አበባ ውስጥ ክልል ካሉ ከተሞች ሁሉ ጠቅላላ ማለት ነው ይሄ ያለንበት አካባቢ እስልምና ሀ ብሎ የተጀመረበት ሰፈር ነው። ህፃናቶችን በመቅራት ሴት ወንዶች ማለት ነው። ያው የሴቶች ኡስታዞች አሉ፣ የወንዶች ኡስታዞች አሉ። እነዚህ ሁሉ ማለት ነው ያከተሙ አሉ፣ ወደ ከተማ የገቡ አሉ። ከዚህ በትንሽ ጊዜ ማለት ነው ይሄ ማለትም ተቋሙ የሚረዳው ነገር የለም። በአካባቢ ያሉ በወጣቶች ማለት ነው በተሰባሰበ በድጎማ በምናምን ነው በወጣቶች ተነሳሽነት ነው ይሄ መስጊድ የሚደራጀው። ምን እስልምና ጉባኤ የሚያውቁ ነገር የለም።
መስጂድ እንደሌለማ አላህም ያውቃል፣ ሰውም ያውቀዋል። እኔ አንድ ወቅት እንደውም በደርግ ጊዜ ከሼል ዴፖ ፊት ለፊት አንድ መስጂድ አለች። ረመዳን ላይ እዛ ወረድኩኝ። ተረዌ ሰግጄ ሲመለስ ጎተራ ጋር የሆነ ሀዲድ ነበረ የባቡር። ልክ ሀዲዱ ጋር ጭልምልም ያለ ነገር ነው ቦታው፣ ማብራት የለውም። እዛ ጋር ሮንዶች ያዙ። ተረዌ ሰግደን ስንመጣ ወደ 4 ሰዓት አካባቢ በኋላ ከየት ትመጣለህ? እንደዚህ እንደዚህ ከመሾለካ። መስጊድ የለም እንደ እዛ የለም፣ ጨርቆስ ቤተ ክርስቲያን አለ እንጂ መስጊድ የለም። ደውለን ጠይቅ፣ ከየት ትመጣለህ? ከመስጊድ። ሰፈራችሁ ሰፈር የት ነው? መሾለካ ሪች ጋ ነኝ። በኋላ እዛ መስጊድ የለም? የለም። አዎ ጨርቆስ ቤተክርስቲያን እንጂ ያለው መስጊድ የለም። ደውለን ጠይቅ መታወቂያ ምናምን ሲሉኝ መታወቂያ ቤት ነው አላስኩም አልኳቸው። በኋላ ለተወሰነ ደቂቃ አጉላልቶኝ ለቀቁኝ። በቃ በኋላ ከዛ በኋላ በቃ ወደዛ አልሄድኩም። በቃ ነገሩ ከበደኝ ለብቻዬ ወደዛ መመላለስ። ለተወሰነ ጊዜ እዛ ነበር የሚጠቀመው። አላህ በሚያውቀው በባስና በታክሲ ሲመጣ በእግሬ በቃ ይመጣ ነበርኩ። ያኔ ጤናማ ነበርኩ።
የምሰራው እዚህ አካባቢ የመንግስት ተቋም ላይ ነው። ብዙ ሙስሊም ወንድሞቻችን በዚህ አሁን እኔ በምሰራበት ተቋም ውስጥ አሉ ሙስሊም ወንድሞቻችን እና ለዛ ወንድሞቻችን ወይም ለኛ የምንሰግድበት አቅራቢያ ቦታ የለም። አብዛኛው ቦታ ላይ እንደውም እኛ እዚህ መተን ከመስገዳችን በፊት እጅግ በጣም ሩቅ ቦታ ሄደን ነበር እኛ መስጂድ የምንጠቀመው። ስለዚህ የመንግስት ተቋም እንደሆነ መጠን ጠዋት ገብተን ማታ ነው እንግዲህ የምንወጣው። እስከ መግሪብ ድረስ even እዚህ የሚሰግዱ ልጆች አሉ። እስከ አምሽተው የሚሰሩ ሙስሊም ወንድሞቻችን ድረስ እዚህ ተቋም ውስጥ ስላሉ የሚሰግዱበት ሌላ ቦታ አማራጭ ቦታ የላቸውም። መስገድ አይቻልም። እዛ አካባቢ ያለው ነገር እዚህ መስጂድ ነው። በጀማ መስገድ ከተፈለገ እዚህ ተመቶ ነው የሚሰገደው። ከዛ ውጪ ሌላ አማራጮችንም ጭምር የሌለበት ነው። ከኛ በተጨማሪ ደግሞ አካባቢው ያለው ማህበረሰብ የሚጠቀምበት ሌላ መስጂድ የለም እስካየነው ድረስ ማለት ነው። ስለዚህ እጅግ በጣም የሚርቁ መስጂዶች ናቸው። ወይ ሜክሲኮ or ፍልውሃ መስጂድ ወይ ሌሎች መስጂዶች ናቸው ሄዶ ሰው ሊሰግድ የሚገደደው። ያ ደግሞ እጅግ በጣም አስቸጋሪ ነው እና ይሄ በጣም ሊታሰብበት የሚገባ ጉዳይ ነው ብዬ አስባለሁ።
ይሄ አቅራቢያ መስጊድ ነው። በተቻለ ዙሁርና አሱርን ጀማ ለመስገድ ካልቻለ ድሆ እንኳ ይምጣ የሚል ስለሆነ አቅራቢያ ይሄው ነው። በተለይ ልጆች ቁርአን ሲቀሩ በጣም ደስ ይለኛል። እነዚህን ተማሪዎች መበተን ወላሂ በአላህ በኩል ያስጠይቃቸዋል ሁላችንም።
እዚህ ጋር ደግሞ የኢልም ቦታ ነው። እንደምታውቁት ህፃኖች በጣም 200 ተማሪዎች በላይ እዚህ ጋር ይታለማሉ፣ ቁርአን ይቀራሉ። አሁን ገና ነው ስለ ቁርአን ስለ ኢልም ማወቅ ይጀምሩ ማለት ነው።
ልጆቹም አልሐምዱሊላህ ረቢል ዓለሚን ትንሽ ቁርአን የቀሩ አይናቸው የገለጹም ነበሩ። ማርያምን ወይም ገብርኤልን ብሎ ከመማል ወላሂ ማለት ጀምሮ ነበረ።
ይሄ መስጊድ ለእኛ ትልቅ ቁም ነገር እየሰራ ነው። ምክንያቱም ወደኋላ ያሉ ፍሬዎች የዲንን ቁርአን የዲንን መስመር መያዝ አለባቸው። መሀይምነት ከሁሉም በላይ ጅልነት ነው። አይናቸው ልጆቹን የቀልባቸው አይን ካልተከፈተ አላህ ምን እንደሆነ፣ ዲን ምን እንደሆነ፣ አባት እናት ምን እንደሆነ፣ ጎረቤት ቤተሰብ ምን እንደሆነ ለይተው ሊያውቁ አይችሉም።
መንግስት እንዳሁኑ በተለጣፊነት ሳይሆን ለዜጎቹ በህገ መንግስቱ አንቀጽ 27 ንዑስ አንቀጽ 2 ላይ እንዳስቀመጠ ሁሉ ለማንም ዜጋ የሚሰጠው መብት ነውና ለዚህ አካባቢ ነዋሪ at least ፈጣሪውን የሚያመልክበት፣ ፈጣሪውን የሚያውቅ ህዝብ መንግስቱን የሚያውቃል፣ ማህበረሰቡን የሚያውቃል። ስለዚህ ይህንን ግንዛቤ በአጠቃላይ እንዲጨብጥ ለዚህ ህዝብ ትብብር ቢያደርግና ቋሚ የመስገጃ ቦታ ወይም መስጊድ እንዲፈቀድልም በአክብሮት እጠይቃለሁ። እስካሁን ድረስ በነበረው በጥገኝነት፣ ይሄ ጥገኝነት ከዛ ነፃ ተገልሎ ለማንም ማንኛውም ሃይማኖት እንደሚሰጥ ሁሉ ለዚህኛውም በአካባቢው ለሚኖሩ ሙስሊሞች እጅግ በጣም ደግሞ ደስ በሚል መልኩ ህፃናቱ በዚህ አካባቢ የራሳቸውን ትምህርት ወይም ቁርአናቸውን እየቀሩበት እየተፈወሱበት ያለ በመሆኑ ይህንን መንግስት ተረድቶ አስፈላጊውን እገዛ እንዲያደርግ እጠይቃለሁ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዝግጅቱን እንደተከታተላችሁት የርቼና አካባቢዋ ሙስሊሞች የመስጊድ ጥያቄ ረጅም ዓመታትን እንዳስቆጠረ ከማህበረሰቡ ሰዎች መረዳት ችለናል። አካባቢው ላይ የሚሰግዱበትም የኢትዮጵያ ሙስሊሞች የልማት ኤጀንሲ ግቢ ውስጥ ነው። መጅሊሱ ኪራይ ቤት ልቀቅ በሚል ምክንያት ልቀቅ ብለውኛል በሚል የአካባቢው ማህበረሰብ ሊበተኑ እንደሆነ ተረድተናል። የሚመለከተው የአዲስ አበባ መጅሊስም ይሁን የፌዴራል መጅሊስም አፋጣኝ ምላሽ እንዲሰጣቸው በመጠየቅ ዝግጅቴን አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።